ድምፃዊው ሰው ደብድቦ አደጋ ላይ በመጣል ወንጀል ዘብጥያ ወረደ። በርከት ባሉ የነጠላ ዜማዎቹ ክምችት በሕዝብ ዘንድ ይታወቃል። አዲመራ፣ ያጉቴ፣ ወዬ እና መሰል ስራዎቹ የአንድ ወቅት የከተማዎቻችን ማድመቂያ ነበሩ። ወጣቱ ድምፃዊ ያሬድ ነጉ። ያሬድ ከዚህ ቀደም ኢሳያስ የተባለ የጎዳና ላይ ሕፃን አንስቶ በማሳደግና መሰል በጎ ተግባሮቹ ስሙ በመልካም ይነሳል። በሌላ ጎኑ ደግሞ የሰፈሩን ወጣቶች በወረፈ ምላሱ ምክንያት ያው ስሙ ባሉታ ይብጠለጠላል። ወረሃ ጥር ቀኑ 28 2012 ዓ.ም እኩለ ሌት 8 ሰዓት ከ30 ደቂቃ ገደማ ላይ ከመሃል አዲስ አበባ የሆነው ክስተት የወጣቱን ድምፃዊ ስም ዳግም ባሉታ የሚያስነሳ ክፉ ገጠመኝ ሆኗል። መቼም ምን ተፈጥሮ ማለታችሁ አይቀርም። የሆነው ይህ ነው። ዕለቱ ሐሙስ፣ ጊዜው ደግሞ እኩለ ሌት፣ ሀገር ምድሩ ጸጥ ባለበት ነው። ድምፃዊ ያሬድ ነጉ መሃል አዲስ አበባ ዘመናዊ ከሆነው ሰፈር ቦሌ ሸገር ከተባለ ሕንፃ ውስጥ በሚገኝ አንድ የመሸታ ቤት ውስጥ ተገኝቷል። የመሸታ ቤቱ Music Revolution ይሰኛል። እዚህ ከድምፃዊው ሌላ አንድ ወጣት ሊዝናና በቤቱ ታድሟል። ሚላን ሀዱሽ። ፍጥረት ሁሉ እንዲተኛ በሆነበት በዚያ ውድቅት ሌሊት ያሬድ በወዲህ ሚላን በወዲያ ሆነው ከየግብረ አበሮቻቸው ጋር የመሸታ ቤት ጨዋታ ላይ ነበሩ። በዚህ ጨዋታ መሃል ግን የሁለት ወጣቶች ድምፅ ከረር ብሎ መደመጥ ጀመረ። ይሄ የከረረ ድምፅ የፍቅር አይደለም፣ የቅሬታ እንጂ። ይህ የቅሬታ ድምፅ አደገ አደገና ሰይጣን ወዳዘዘው ጥቁር ጸብ ተሻገረ። ያሬድ በወዲህ ሆኖ ሲሳደብ፣ ሚላን ከወዲያ ሆኖ አጸፋውን ይመልሳል። በዚህ መሃል አንድ አልኮል ያዘለ ለጠጪዎች እርካታ ሲባል ከክብሩ መደርደሪያ የወረደ ጠርሙስ በአየር ላይ የተምዘገዘገ ሲወነጨፍ ታየ። ይሄ የአልኮል ጠርሙስ የሚወነጨፈው ከያሬድ ወደ ሚላን ነበር። አስወንጫፊው ያሬድ የሚወነጨፍበት ሚላን ሀዱሽ መሆኑ ነው። ምን አለፋችሁ አሜሪካና ኢራን አንሰው በዚያ መሸታ ቤት ተገኙ። ያሬድ ንዴት ባጋለው ስሜት ያስወነጨፈው ጠርሙስ ሚላን አናት ላይ አረፈና ወጣቱ ተዝለፍልፎ ከመሬት ላይ ወደቀ። በመሸታ ቤቱ ውስጥ መዝናናትም ብለው የተገኙ ሁሉ ባዩት ነገር ክፉኛ ደነገጡ። ሕግ አስከባሪ ፖሊሶች ጎጂውን ወደ ዘብጥያ፣ ነፍስ አትራፊ ሐኪሞች ተጎጂውን ወደ ሆስፒታል አደረሷቸው። ተጎጂው ሚላን ሀዱሽ ከመሸታ ቤቱ ወለል ላይ ተነስቶ ሆስፒታል ከደረሰ ከቀናት በኋላ ማገገም ታይቶበታል። ጎጂው ያሬድ በበኩሉ በሰው ላይ ጉዳት በማድረስ ወንጀል እጁ ከፍንጅ ተይዞ ከአራማራ እስር ቤት ውስጥ ሆኖ ክሱን እንዲከታተል ተደረገ። ይህን መሰናዶ ልናሰናዳ በተዘጋጀንበት ወቅት ያሬድ ነጉ በ10,000 ብር ዋስ እንዲፈታና ክሱን ከቤት ሆኖ እንዲከታተል ተፈርዶለታል። ሚላን ሀዱሽም በበኩሉ አገግሞ ከሆስፒታል አልጋ ላይ ተነስቶ ቤቱ የገባ ሲሆን የሕክምና ሪፖርቱ ፍርድ ቤት ቀርቦ በያሬድ ላይ ቅጣት እንደሚተላለፍበት ይጠበቃል። ከሀገር በቀሉ የኪነ ጥበብ መንደር ወጣ ስንል ከቢቢሲ የመረጃ ክምችት ክፍል ውስጥ ያገኘነውን የአንዲት ምስኪን ወጣት አሳዛኝ አጋጣሚ እንንገራችሁ። ሮዝ ካሌምባ ትባላለች። በ14 ዓመት የእንቡጥነት ዕድሜዋ የተደፈረች ሲሆን ይህ ቪዲዮ ታዋቂ የወሲብ ፊልም ድረገጽ ላይ ይኖራል ብላ በህልሟም አላለመችም። ያላሰበችው ሆነና በታዋቂ የወሲብ ፊልም ድረገጽ ላይ የመደፈሯን ስቃይ የሚያሳይ ቪዲዮ ለተመልካቹ ይፋ ሆነ። ይህ ቪዲዮ ከድረገጹ እንዲጠፋ ብዙ ትግል አድርጋለች። ይህንንም ተስፋ አስቆራጭ ትግል በጽሑፏ አስፍራለች። ጽሑፏ ከወጣም በኋላ ብዙዎች በተመሳሳይ መንገድ የተደፈሩበት ተንቀሳቃሽ ምስል በወሲብ ፊልም ድረገጽ ላይ እንደተቀመጠና እንዲወርድ ለማድረግ እንዳልቻሉ አጋርተዋታል። ሮዝ በተኛችበት ሆስፒታል ውስጥ የምታስታምማት ነርስ ቀና ብላ አይታት ስለደረሰብሽ ነገር በሙሉ በጣም አዝኛለሁ አለቻት። በሚንቀጠቀጥ ድምፅ ልጄም ተደፍራለች ነርሷ አከለች። ሮዝ ነርሷን ቀና ብላ አየቻት። ዕድሜዋ ከ40 አይበልጥም። ልጇም እንደኔ ትንሽ ልትሆን ትችላለች ብላ አሰበች። በተደፈረች በነጋታው ስሜት ካልሰጠው ወንድ ፖሊስና ዶክተር ጋር ያደረገችውን ውይይት አስታወሰች። ሙሉ ሌሊት ጭካኔ በተሞላበት መልኩ የተደፈረችውን ተጠርጣሪዎቹ እያሉ ነበር የሰሟት ታሪኳን ስትናገር። የባዳዎቹን ይቅርና ከአባቷና ከአያቷ በስተቀር ዘመዶቿም አላመኗትም። የነርሷ ግን የተለየ ነበር። አመነችኝ አለች ሮዝ። የደረሰባትንም ጥቃት ያለምንም ጥርጣሬ ስላመነቻት ተስፋ ፈነጠቀላት።
መጪው መጥፎ ላይሆን ይችላል በሚል። ነገር ግን የወደፊቱ መጥፎ ቅዠት ነበር። በመቶ ሺዎቹ የሚቆጠሩ ሰዎች የተደፈረችበትን ቪዲዮ ራሳቸው አዩት። ምንም ሐዘኔታ አልነበራቸውም። ከ10 ዓመት በኋላ ሮዝ ካሌምባ በመስታወት እያየች ፀጉሯን ታስተካክላለች። ከተደፈረችበት ከጥቂት ወራት በኋላ መስታወት መመልከት የሚታሰብ አልነበረም። ቤት ውስጥ ያሉ መስታወቶች በሙሉ በብርድ ልብስ መሸፈን ነበረባቸው። የራሷን ምስል ለማየት አቅሟ አጥሯት ነበር። የ25 ዓመቷ ሮዝ ራሷን ከደረሰባት የማይረሳ ህመም ለማዳን የየቀኑ ጉዳይ ላይ ማተኮር አለባት። ፀጉሯን ማበጠርና መንከባከብ አንዱ ነው። ፀጉሯ ላይ ብቻ እንድታተኩር ያደርጋታል። የሚያምር ፀጉር አላት። ብዙዎችም አስተያየት ሰጥተዋታል። በጠዋት ተነስታም ካካኦ ከቸኮሌት ታፈላለች። የፈውስ ንጥረ ነገር እንዳለው ታምናለች። ከዚያም እቅዶቿን በ diary ዋ ላይ ታሰፍራለች። ወደፊት የማሳካቸው በሚል ሳይሆን አሁን እያከናወንኩት በሚል። በጣም ጎበዝ አሽከርካሪ ነኝ። አንደኛው እቅድ። ከሮበርት ጋር ተጋብተን በሰላምና በደስታ እየኖርን ነው። ሌላኛው እቅድ። መልካም እናት ነኝ። ሮዝ ያደገችው በትንሿ ከተማ ኦሃዮ ውስጥ ነው። ማታ ማታም ከቤት ወጥታ ብቻዋን በእግሯ መራመድ የተለመደ ተግባሯ ነበር። ጸጥታውና ንጹሕ አየሩ ያስደስተኛል ትላለች። እናም ከ11 ዓመታት በፊትም አንድ ምሽት የ14 ዓመቷ ሮዝ በአካባቢዋ ቀስ ብላ እየተራመደች ነበር። በድንገት አንድ ግለሰብ ከጨለማው ወጣ ብሎ ወደ እሷ መጣ። ቢላውን አሳያትና መኪና ውስጥ እንድትገባ አስገደዳት። ጋቢና ወንበር ላይ 19 ዕድሜ የሚገመት ሌላ ወንድ ተቀምጧል። ሰውየውን መንገድ ላይ አይታው ታውቃለች። ራቅ ብሎ ወደሚገኝ ሰፈርም ወሰዷት። የሆነ ቤት ውስጥ አስገቧት። ለ12 ሰዓታት ያህል ደፈሯት። ይህንንም የሚሰቀጥጥ መደፈር የሚቀርጽ አንድ ወንድ ነበር። በከፍተኛ ድንጋጤ ላይ የነበረችው ሮዝ ለመተንፈስ ስትታገል ነበር። ክፉኛ ተደብድባለች። ግራ እግሯም በጩቤ ተወግቷል። ልብሷም በደም ተጨመላልቋል። ራሷንም ብዙ ጊዜ ስትስትና ስትነቃም ነበር። የሆነ ሰዓት ላይ አንደኛው ግለሰብ ሌሎች የተደፈሩ ሴቶች ቪዲዮ አሳያት። ደፋሪዎቹ በሙሉ ነጮች ሲሆኑ የተደፈሩት ደግሞ ነጭ ያልሆኑ ሴቶች ናቸው። እናም ነጭ የበላይ ነው አሉኝ ትላለች። አንደኛው ሰውዬ ነቅታ የማታዋራቸው ከሆነ እንደሚገላት አስፈራራት። እሷም በትግል ነቃ ብላ ከለቀቋት ለማንም እንደማትናገር በመለመን ጠየቀቻቸው። እነሱም እንደዛ ካሰቃዩአት በኋላ መኪና ውስጥ አስገቧትና ሰፈሯ አካባቢ ሲደርሱ ጎዳና ላይ ጣሏት። እንደምንም እየታገለች ቤቷ ደረሰች። በመስታወት ራሷን ስታየው ከጭንቅላቷ በሚፈስ ደም ፊቷ በከፊል ተሸፍኗል። አባቷ አሮንና አንዳንድ ዘመዶች ሳሎን ተቀምጠው እየተመገቡ ነበር። እንደዛ ቆስላና በደም ተጨማልቃ ቤት ስትደርስ ምን እንደተፈጠረ ነገረቻቸው። አባቴ በፍጥነት ፖሊስ ጠራ፣ አቀፈኝ። ሌሎች ዘመዶቻችን ግን ለምንድን ነው በማታ ብቻሽን በጨለማ የወጣሽው የሚል ጥያቄ ነው የጠየቁኝ ትላለች ሮዝ። ሆስፒታል ስትደርስ ወንድ ዶክተርና ፖሊስ ተቀበሏት። ሁለቱም ቢሆን እውነቱን ለማውጣት በሚል ጥያቄዎች ጠየቁኝ። ምንም አይነት ደግነትም ሆነ ሐዘኔታ አይታይባቸውም ነበር። በተለይም ወንዱ ፖሊስ በፈቃደኝነት ላይ የተጀመረ ሆኖ ምናልባት ነገሮች ከቁጥጥር ውጪ ሆነው ይሆን አላት። ሮዝ ደነገጠች፣ አላመነችም። ክፉኛ ተደብድቤ በጩቤ ተወግቼና በደም ተጨማልቄ እኮ ነው የመጣሁት። ሮዝ እንደምንም ታግላ በፈቃደኝነት እንዳልሆነና የደፋሪዎቹንም ማንነት እንደማታውቅ ተናገረች። ፖሊሶቹ ምንም ፍንጭ የለንም አሉ። ሮዝ በነጋታው ከሆስፒታልም ስትወጣ ራሷን ልትገድል ሞከረች። ወንድሟ በጊዜው ባይደርስ ሕይወቷ አልፎ ነበር። ከተደፈረች ከጥቂት ወራት በኋላ በወቅቱ ዝነኛ የነበረው ማይስፔስ ማህበራዊ ድረገጽ ላይ ብዙዎች የተጋሩትን የድረገጽ ማስፈንጠሪያ አገኘች። ስሟም ተጠቅሶ ነበር። ማስፈንጠሪያውን ስትጫን ፖርንሃብ ወደሚል የ porn ድረገጽ ወሰዳት። ራሷን ስትደበደብ፣ ጥቃት ሲደርስባትና ስትደፈር የሚያሳዩ ቪዲዮችን ስታይ ወደ ላይ አላት። አንደኛው ቪዲዮ ታዳጊ በጥፊ ስትመታ፣ ስታለቅስና ስትደፈር የሚል ርዕስ፣ ሌላኛው ቪዲዮ ታዳጊዋ በመደፈር ከጥቅም ውጪ ስትሆን እንዲሁም ራሷን የሳተች ታዳጊ ስትደፈር የሚሉ ሁሉም የራሷን መደፈር የሚያሳዩ ሲሆኑ አንደኛው ቪዲዮን 40,000 ሰዎች ተመልክተውታል። ከዚህ ሁሉ የሰቀጠጠኝ ራሴን ስቼ የምደፈርበትን ሳይ ነው። ራሴን እኮ አላውቅም። ቪዲዮዎቹን አይታ ለቤተሰቦቿ ላለመንገር ወሰነች። ምክንያቱም ብዙዎቹ የቤተሰቦቿ አባላት እየደገፏት ስላልነበር መንገር እርባና አልነበረውም። በጥቂት ቀናትም የትምህርት ቤቷ ልጆች አዩት። ይሰድቡኝ ጀመር። ፈልጌ እንደሆነና ሸርሙጣ ነሽ ይሉኝ ጀመር። አንዳንድ ወንዶች በቤተሰቦቻቸው እንዳላሳስታቸው ከኔ እንዲርቁ ተነገራቸው። ለብዙዎች ተጠቂን ወንጀለኛ ማድረግ ቀላል ነው ትላለች። የፖርንሃብ ድረገጽን ለ6 ወራት ያህል ቪዲዮውን እንዲያወርዱት ለመነቻቸው። ለመንኳቸው፣ ተማጸንኳቸው። ገና ታዳጊ ነኝ፣ ተደፍሬ ነው፣ ባካችሁ ከድረገጹ አውርዱት ብላቸውም ምላሽ አልሰጡኝም። በሚቀጥለው ዓመት ሁሉን ነገር እርግፍ አድርጌ ትቼ ዝም አልኩ። ለምንም ነገር ስሜት አልነበረኝም። ቢሆንም ግን አንዳንድ ሰዎች ሲያዩዋት ቪዲዮውን አይተውት ይሆን በማለት ራሷን ትጠይቃለች። የመደፈሬ ቪዲዮ አስደስቷቸው ይሆን ብዬ ጠይቃለሁ። ራሷን በመስታወት ማየት ከበዳት። ለዛም ነው ቤት ውስጥ ያሉ መስታወቶች በብርድ ልብስ የተሸፈኑት። ጥርሷን በብሩሽም ስታጸዳ በጨለማ ማን ቪዲዮውን ተመልክቶት ይሆን እያለች ትጠይቃለች። ከዚያም ድንገት አንድ ሐሳብ መጣላት። ራሷን ጠበቃ በማስመሰል ለፖርን ድረገጹ ኢሜል ጻፈች። ቪዲዮውን ካላወረዱት ሕጋዊ እርምጃ እንደምትወስድ አስጠነቀቀቻቸው። በ48 ሰዓታት ውስጥም ቪዲዮው ከድረገጹ ላይ ተነሳ። ከወራት በኋላም የስነ ልቦና እርዳታ ሲደረግላት እነማን እንደሆኑ ደፋሪዎቿ ይፋ አደረገች። ለቤተሰቦቿም ሆነ ለፖሊስ ስለ ቪዲዮውም ሆነ ስለ ደፋሪዎቿ ትንፍሽ አላለችም። የስነ ልቦና ባለሙያዎቹ ለፖሊስ ሪፖርት ማድረጋቸውን ተከትሎ ደፋሪዎቿ ፍርድ ቤት ቀረቡ። የደፋሪዎቿ ጠበቃ በፍቃዷ ነው የሚል ክርክር አቅርቦ አሸነፈ። ደፋሪዎቿ በመድፈር ሳይሆን ከዕድሜ በታች ያለችን ሕፃን በማባለግ በሚል ወንጀል ቀለል ያለ እስር ቢፈረድባቸውም የእስሩ ቅጣት ተፈጻሚ አልሆነም። ሮዝም ሆኑ ቤተሰቦቿ የደፋሪዎቹ ቅጣት ከፍ እንዲል ይግባኝ ማለት የገንዘቡ አቅምም ሆነ ፍላጎቱ አልነበራቸውም። ሮን ካሌምባ ልጁ ላይ የነበረውንም ዝርዝር ሁኔታ ቪዲዮም እንደነበር የደረሰበት በቅርቡ ነው። በወቅቱ ቢያውቅ ምን ያደርግ እንደነበር ራሱን ሁልጊዜም የሚጠይቀው ጥያቄ ነው። ከመደፈሯ በፊት ጎበዝ ተማሪ የነበረች ሲሆን ከዚያ በኋላ ግን ውጤቷ አሽቆለቆለ። ሮንና ልጇ አንዳንድ ጊዜ ፓርክ ውስጥ ሄደው ቢዝናኑም ስላለፈው ነገር ትንፍሽ አይሉም። መላው ዓለም ግድ አልሰጠውም። የደረሰባት ጥቃትና መደፈር ቀልድ ነበር። ሙሉ ሕይወቷ ተቀይሯል ይላል አባቷ። ሮን ስለ ቪዲዮ ያወቀው ባለፈው ዓመት ነው፣ ሮዝ በጻፈችው ጽሑፍ ምክንያት። ጽሑፉን ብዙዎች ማህበራዊ ሚዲያ ላይ ተጋርተውታል። የመደፈሯ ቪዲዮ ይህን ያህል ሰው እንዳየውም ሆነ ትምህርት ቤት እንደተቀለደባት አያውቅም። በመቶ ሺዎች የሚቆጠሩ ሰዎች ቪዲዮዋን አይተውት ተሳልቀዋል፣ ሌላም ነገር አድርገዋል። ሮን እያደገች ከመጣች በኋላ መጽሐፍ ላይ አተኮረች። በተለያዩ ድረገጾችም ላይ አንዳንድ ጊዜ ትክክለኛ ስሟን በመጠቀም የምትጽፍ ሲሆን ሌላ ጊዜ ደግሞ በብዕር ስም ሆነም ቀረ ስምጥ ብላ ወደ መጽሐፉ ዓለም ገባች። በአንድ ወቅትም ማህበራዊ ሚዲያ ላይ ፖርንሀብን የሚያወድሱ አስተያየቶች ተመለከተች። ለንብ ጥበቃ ላደረገው የገንዘብ ድጋፍ፣ ጥቃት የደረሰባቸውን ሴቶች ለሚረዳ ድርጅትና ወደ ቴክኖሎጂው መግባት ለሚፈልጉ ሴቶች $25,000 እርዳታ ማድረጉን አነበበች። በፖርንሃብ መረጃ ከሆነ በባለፈው ዓመት ብቻ 42 ቢሊዮን ጊዜ ድረገጹ ተጎብኝቷል። በቀን 115 ሚሊዮን ጊዜ ይጎበኛል። 1200 ጊዜ በሰከንዶች ድረገጹ ይታያል። ፖርንሃብ ታዋቂ ድረገጽ ነው። ራሳቸውንም እንደ ተራማጅ አድርገው ማስተዋወቋ ገረማት።
ምክንያቱም የእሷ ብቻ ሳይሆን ብዙ ሴቶች የተደፈሩበት ቪዲዮዎች በድረገጹ ስላሉ። ብዙዎች ባጋሩት ጽሑፏም ላይ የመደፈሯን ዝርዝር ሁኔታ፣ ቪዲዮውን ከፖርንሃብ ላይ ለማውረድ የገጠማትን ፈተና ጻፈች። ብዙዎችም ለጽሑፏ እኛም ጥቃት ደርሶብን እንዲሁ ድረገጹ አላወርድም ብሏል የሚል ምላሽ መስጠት ጀመሩ። ፖርንሃብ በበኩሉ ለቢቢሲ በሰጠው መግለጫ ይህ የተፈጠረው ከ11 ዓመት በፊት እንደሆነና የድረገጹ ባለቤትም ሌሎች ግለሰቦች እንደነበሩ ነው። እናም በወቅቱ የነበሩት ባለቤቶች ምን አይነት ምላሽ እንደሰጡ እንደማያውቁ አስፍረዋል። በአሁኑ ሰዓት ግን እንዲህ አይነት ህገወጥና የሕፃናትንም ጥቃት ለመታደግ ፖሊሲ ከማርቀቅ በተጨማሪ የተለያዩ ሶፍትዌሮች እንዳሏቸውም አስረድተዋል። ነገር ግን እንደ ሮዝ የመደፈር ቪዲዮ አይነት ታዳጊ ተኝታ ባለችበት ሰዓት ጥቃት ሲደርስባት፣ የሰከረች ታዳጊ ስትደፈር፣ በጭካኔ የተሞላ የታዳጊ መደፈር በሚሉ ርዕሶች ለምን ቪዲዮዎች እንዳሉ በተጠየቁበትም ሰዓት የትኛውንም አይነት ወሲባዊ ራስን በነጻነት የመግለጽ መብት እንደማይቃወሙና እነዚህ ቪዲዮዎች ለአንዳንዶች አግባብ ባይመስሉም የሚፈልጓቸው አሉ፣ ይህም ነጻነትን የሚጻረር አይደለም ብለዋል። ምንም እንኳን ድረገጹ ህገወጥ ቪዲዮዎች ሲመጡ ማሳወቂያ መንገድ ከ3 ዓመታት በፊት ቢያስተዋውቅም አሁንም ጥቃትንና መደፈርን የሚያሳዩ ቪዲዮዎች ብዙ ናቸው። ባለፈው ዓመት ክሪስቶፈር ጆንሰን የተባለ የ30 ዓመት ግለሰብ አንዲት የ15 ዓመት ታዳጊን ወሲባዊ ጥቃት ሲያደርስ የሚያሳይ ቪዲዮ በፖርንሃብ ወጥቶ ግለሰቡ ለእስር ተዳርጓል። ይህንንም ሁኔታ አስመልክቶ ፖርንሃብ ከቢቢሲ ለቀረበላቸው ጥያቄ ህገወጥ መሆኑን ስናውቅ ወዲያውኑ አስወግደነዋል የሚል ምላሽ ሰጥተዋል። ከዚህም በተጨማሪ ባለፈው ዓመት እንዲሁ 22 ሴቶች በወሲብ ባሪያነት የተገደዱበትን ቪዲዮዎች በማሳየት ተከሶ የነበረ ሲሆን ቪዲዮውን አስወግደውታል። ቪዲዮውን የሰሩት ሰዎችም በህገ ወጥ የወሲብ ንግድ ተከሰዋል። ምንም እንኳን ብዙ ሰዎች በእኔ ላይ ከ10 ዓመት በፊት የደረሰው የማይደርስ ቢመስላቸውም ተሳስተዋል። አሁንም ይደርሳል ትላለች ሮዝ። በከፍተኛ ሁኔታ porn በሚታይባቸው በመካከለኛው ምስራቅና በእስያ ሀገራት የተደፈሩ ሴቶች ቪዲዮአቸው እንደሚታይ ላያውቁ ይችላሉ። ሌላ እንዲሁ በካሊፎርኒያ ነዋሪ የሆነች አንዲት ሴት ስትደፈር የሚያሳይ ቪዲዮ በሌላ የ porn ድረገጽ እንዳለና አውርዱት ብላ ብትጠይቃቸውም አሻፈረኝ ማለታቸውን ለሮዝ ነግራታለች። ቢቢሲም የድረገጹን ጠበቆች ባናገረበት ወቅት ስለ ጉዳዩ ምንም አናውቅም ቢሉም ቢቢሲ በምላሹ የቪዲዮውን ማስፈንጠሪያ በላከላቸው በቀናት ውስጥ አውርደውታል። በሮዝ ላይ የተፈጸመው በሌሎች ሴቶችም ላይ እንደሚፈጸም መረጃ እንዳላቸው ኬት አይዛክ የተባለች ተመራማሪ ገልጻለች። ፖርንሃብ ብቻ ሳይሆን ሌሎችም ድረገጾች ይህንን ያደርጋሉ። በግለሰቦች የተቋቋሙ ትንንሽ ድረገጾች ምንም ማድረግ አንችልም። ፖርንሃብ ግን ተጠያቂ ሊሆን ይገባል። ይህን የሚያስፈጽም ሕግ የለም ትላለች። ምንም እንኳን በእንግሊዝ ለግለሰቦች ግላዊ የሆነ እርቃንን የሚያሳዩ ወሲባዊ ግንኙነትን የሚያሳዩ ቪዲዮዎችን ያለ ፈቃድ ማጋራት እስከ 2 ዓመት እስራት ቢያስቀጣም ድረገጾች ግን ተጠያቂ አይደሉም። የ porn ድረገጾች የሚረብሹና ፍቃድ የሌላቸው ቪዲዮዎች እንዳሉ ያውቃሉ። ፊልምና ትክክለኛውን ነገርስ እንዴት እንለየዋለን? ተመሳሳይ ናቸው ትላለች። ፖርንሃብ ቪዲዮዎቹን ወደ ግል ኮምፒውተር መጫን ወይም download ማድረግ የሚቻል ሲሆን ይህ ማለት ከድረገጽ ላይ እንኳን ቢጠፉ በሰዎች ንብረትነት ይቆያሉ። ሮዝ መደፈሯን ሙሉ በሙሉ ባትዘነጋውም ከጓደኛዋ ሮበርት ጋር ተወያይተውበታል። ተጋብተውም ሴት ልጅ እንደሚወልዱ ተስፋን ሰንቃለች። በብዙ መንገድ የዘላለም ፍርደኛ ነኝ። አንዳንድ ጊዜ ዕቃ ልገዛ ወጥቼ ቪዲዮውን አይተውት ይሆን እላለሁ ትላለች። ነገር ግን አሁን ዝምታዋን ሰብራለች። ለደፋሪዎች መሳሪያቸው ዝምታችን ነው። ሮዝ ብቻ አይደለችም። በሰሜናዊ ባንግላዴሽ በ13 ዓመቷ በቡድን የተደፈረችው ፑርኒማ ሺል መደፈሯን የሚያስታውሳት ጉዳይ አሁንም አለ። ከ12 ዓመታት በኋላ አንድ ግለሰብ ስሟንና ስልክ ቁጥሯን የያዘ የፌስቡክ ገጽ ከፍቷል።